ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። የኢትዮጵያ አየር መንገድ ተቋሙን በተመለከተ በማህበራዊ ገጾች ላይ በተለቀቀው ቪዲዮ ዙሪያ ምላሽ ሰጠ። ኬንያዊ የሲኤንኤን ጋዜጠኛ ላሪ ማዶ በለቀቀው ተንቀሳቃሽ ምስል ላይ አንዲት ተሳፋሪ በአየር መንገዱ ሰራተኞች መካከል የሚደረግ ክርክር፣ የአየር መንገዱ ሰራተኞች ተሳፋሪዋ ከአውሮፕላኑ እንድትወርድ ሲጠይቁና ተሳፋሪዋ አልወርድም እያለች ሲከራከሩ ያሳያል። ይህን ተከትሎ ወቀሳ የቀረበበት የኢትዮጵያ አየር መንገድ በጉዳዩ ዙሪያ ዛሬ ባወጣው ይፋዊ መግለጫ ማብራሪያ ሰጥቷል። የኢትዮጵያ አየር መንገድ በዛሬው መግለጫው ባሳለፍነው አርብ በሐምሌ 12 2016 ዓ.ም ከአዲስ አበባ ተነስቶ ወደ ናይሮቢ ኬንያ በሚበረው ET 308 አውሮፕላን ላይ ተሳፋሪ በግድ እንዲወርድ እንደተደረገ ተደርጎ በማህበራዊ ትስስር ገጹ ላይ የተለቀቀውን ቪዲዮ ጊዜ ወስዶ በጥልቀት መመልከቱን በመግለጽ የተለቀቀው ቪዲዮ እውነታውን የሚገልጽ እንዳልሆነ አስታውቋል። በዕለቱ ከአዲስ አበባ ወደ ናይሮቢ ኬንያ ለሚደረገው በረራ ትርፍ ትኬት መቆረጡን የገለጸው አየር መንገዱ ተጠባባቂ ትኬት የያዙ ሶስት ተሳፋሪዎች አውሮፕላኑ ሊነሳ ጥቂት ደቂቃዎች ሲቀሩት መድረሳቸውን ተከትሎ የአየር መንገዱ ሰራተኞች አውሮፕላኑ ስለሞላ መሳፈር እንደማይችሉና በቀጣይ በሚኖረው በረራ እንደሚጓዙ እንደነገሯቸው አስታውቋል። ሆኖም ግን ተሳፋሪዎቹ በሰራተኞች የተነገራቸውን ምክር ወደ ጎን በመተው የደህንነት አባላትን በማለፍ አውሮፕላኑን ለመሳፈር በመሞከራቸው በጸጥታ አባላት እንዲወርዱ ተደርጓል ብሏል። አየር መንገዱ አንዲት መንገደኛ ከአውሮፕላን እንድትወርድና ከበረራ ላይ እንድትቀር ተደርጎ አንድ የመንግስት ሚኒስተር በቦታዋ እንደተተኩ ተደርጓል በሚል የተሰራጨው መልእክት ትክክል አይደለም ብሏል። በቪዲዮ ላይ ስትከራከር የምትገኘው መንገደኛ የያዘችው ትኬት በኢኮኖሚ ክፍል መሆኑን ያስታወቀው የአየር መንገድ በቢዝነስ ክፍል ይበር ከነበረውና ኢትዮጵያዊ ዜግነት ካለው መንገደኛ ጋር በምንም መልኩ አይገናኙም ሲል አስታውቋል። ከመጠን በላይ ትኬት በመቆረጡ ሳቢያ በዕለቱ ተጠባባቂ ትኬት ይዘው በረራቸው የተስተጓጎለ ተሳፋሪዎች ደህንነታቸው ተጠብቆ በቀጣይ በረራ ወደ መዳረሻቸው እንዲጓዙ መደረጉንም የኢትዮጵያ አየር መንገድ በመግለጫው አስታውቋል። የኢትዮጵያ አየር መንገድ የመንገደኞቹን ደህንነት ለመጠበቅ የተደረገውን የአሰራር መመሪያ ለማክበር ቁርጠኛ መሆኑን በመግለጫው አስታውቋል። የተቃውሞ ሰልፍ አዘጋጆች ከእሳት ጋር እየተጫወቱ ነው ሲሉ የኡጋንዳው ፕሬዝዳንት አስጠነቀቁ። በጎረቤት ሀገር ኬንያ ባሉ ወጣቶች ተነሳስተው በኡጋንዳ የተቃውሞ ሰልፍ የጠሩ ወጣቶች በእሳት እየተጫወቱ ነው የሚል ማሳሰቢያ ከፕሬዝዳንቱ ደረሳቸው። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቪኒ ጸረ ሙስና ተቃውሞ እያሰሙ ማክሰኞ ወደ ፓርላማ ለመገስገስ ያሰቡ ወጣቶችን ከእሳት ጋር ጨዋታ አቆሙ ሲሉ አስጠንቅቀዋል። የኡጋንዳ ወጣቶች በመንግስት ደረጃ የሚስተዋለውን ሙስና ለማስቆም በማህበራዊ ሚዲያዎች የሰልፍ ጥሪ ሲያስተባብሩ ታይተዋል። የኡጋንዳው ተቃውሞ ሰልፍ ጥሪ የጎረቤት ሀገር ኬንያ ተቃውሞን ተከትሎ የመጣ ነው። ኬንያውያን ላለፉት ሳምንት ባደረጉት የተቃውሞ ሰልፍ ምክንያት ፕሬዚዳንት ሩቶ ተግባራዊ ሊያደርጉት ያሰቡትን የግብር ጭማሪ እንዲሰርዙ ማስገደዳቸው ይታወቃል። የኬንያ ተቃውሞ ሰልፍ ተሳታፊዎች ፕሬዚዳንቱ ካቢኔያቸውን በትነው የመንግስት ለውጥ ለማምጣት ሙከራ ቢያደርጉም ሩቶ ከመንበራቸው መውረድ አለባቸው እያሉ ነው። ሙሴቪኒ በቴሌቪዥን በተላለፈ መልእክታቸው ታዲያ የተቃውሞ ሰልፍ ለማድረግ ያሰቡ ሰዎችን እንደማይታገሱ ተናግረዋል። እኛ ሀብት በመፍጠር ላይ ስለሆንን ጊዜ የለንም ያሉት ፕሬዚዳንቱ እናንተ ደግሞ ሰላማችንን መበጥበጥ ነው የምትፈልጉት፣ ከእሳት ጋር እየተጫወታችሁ ነው፣ እንድትረብሹን አንፈቅድላችሁም ብሏል። በአውሮፓውያኑ 1986 ስልጣን ላይ የወጡት ሙሴቪኒ የስልጣን ጊዜያቸው እያራዘሙ ያሉበት በጉልበት ነው የሚል ትችት ከተቃዋሚዎቻቸው ይሰነዘርባቸዋል። ደጋፊዎቻቸው ደግሞ ምስራቅ አፍሪካዊቷን ሀገር በተረጋጋ ሁኔታ እየመሩ ነው ሲሉ ያወድሷቸዋል። ፕሬዚዳንቱ ከማስጠንቀቂያቸው በተጨማሪ የተቃውሞ ሰልፍ አዘጋጆች ከውጭ ኃይሎች ጋር እየሰሩ ኡጋንዳ ሊበጠብጡ ነው ሲሉ ኮንነዋል። ነገር ግን ዝርዝር መረጃ ከመስጠት ተቆጥበዋል። የሀገሪቱ ፖሊስ የተቃውሞ ሰልፍ አዘጋጆች ሊያደርጉ ላሰቡት ተቃውሞ ፈቃድ እንደማይሰጥ አሳውቋል። ከቁንጮ ተቃውሞ ሰልፍ አስተባባሪዎቹ አንዱ ሰልፉ እንደሚካሄድ ለኤኤፍፒ የዜና ወኪል ተናግሯል። ሉዌዛ ሎኪን ሰላማዊ ሰልፍ ለማድረግ የፖሊስን ይሁንታ አንፈልግም፣ ይህ ህገ መንግስታዊ መብታችን ነው ማለታቸውን የዜና ወኪል ጽፏል። ዩናይትድ ስቴትስ እና ዩኬ መንግስታት የኡጋንዳ ፓርላማ አፈ ጉባኤ አኒታ አኔታ አሞንግ ላይ በሙስና ማዕቀብ መጣላቸው ይታወቃል። አፈ ጉባኤዋ ግን የተወቀሱበትን ወንጀል እንዳልፈጸሙ ይናገራሉ። በማዕቀቡ መሰረት አፈ ጉባኤዋ ወደ ዩናይትድ ኪንግደም እና ዩናይትድ ስቴትስ መሄድ አይችሉም። ዩኬ ከጉዞ ማዕቀቡ በተጨማሪ ተቀማጭ ሀብታቸው እንዳይንቀሳቀስ እንደምታደርግ አሳውቃለች። ከአኒታ በተጨማሪ ሁለት ሌሎች ግለሰቦች ማዕቀብ የተጣለባቸው ሲሆን በሙስና መጠርጠራቸውን ተከትሎ ሙሴቪኒ ከስልጣን አባረሯቸዋል። ሁለቱ ባለስልጣናት በሰሜን ምስራቅ የሀገሪቱ ክፍል አቅም ለሌላቸው ሰዎች እንዲውል የታቀደ የቤት ቆርቆሮን በተመለከተ ሙስና መስራታቸው ተነግሯል። ሁለቱም ግለሰቦች ግን ይህን ወቀሳ ያስተባብላሉ። በጎረቤት ሀገር ኬንያ ደግሞ ፕሬዚዳንት ሩቶ ለሳምንታት የቀጠለው ተቃውሞን ይበቃል ማለት ይበቃል ነው ሲሉ ተቃውሞ እንዲቆም ጥሪ አቅርበዋል። በ2022 በምርጫ አሸንፎ ስልጣን የያዙት ሩቶ በፕሬዚዳንትነት ዘመናቸው እንዲህ ያለ ተቃውሞ ገጥሟቸው አያውቅም። የኬንያ አክቲቪስቶች ማክሰኞ ዕለት የሚካሄድ ተቃውሞ ሰልፍ የጠሩ ሲሆን ፕሬዚዳንቱ ከስልጣን እንዲወርዱ እየጠየቁ ይገኛሉ። በምዕራባዊ የሀገሪቱ ክፍል ለደጋፊዎቻቸው ንግግር ያደረጉት ፕሬዚዳንት ሩቶ የተቃውሞ ሰልፍ አዘጋጆቹ ወደፊት መጥተው ይህ አመፅ ምን ሊያሳካ እንዳሰበ ይንገሩን የሚል መልእክት አስተላልፈዋል። ጆ ባይደን ከፕሬዚዳንታዊ ምርጫው ፉክክር ወጡ። የፕሬዚዳንት ጆ ባይደን በድጋሚ በፕሬዚዳንትነት ለመመረጥ ሲያካሂዱ የነበረውን የምርጫ ዘመቻ ማቋረጣቸውን ይፋ አደረጉ። በበርካታ የዲሞክራቲክ ፓርቲ ከፍተኛ ባለስልጣናትና በቀድሞ የሀገሪቱ ፕሬዚዳንቶች ከምርጫው ፉክክር እንዲወጡ ሲወተወቱ የነበሩት ባይደን አሁን ከምርጫው ለመውጣት ወስነዋል። ጆ ባይደን በድጋሚ ለመመረጥ ሲያደርጉ የነበረውን የምርጫ ዘመቻ እንዲያበቃ የወሰኑት ለፓርቲና ለሀገሬ የተሻለ ጥቅም ነው በማለት ገልጸዋል። ምርጫው ሊካሄድ 4 ወራት ብቻ ሲቀሩት ነው ባይደን ለተጨማሪ ዓመታት በዋይት ሀውስ ለመቆየት የሚያደርገው የምርጫ ፉክክር ራሳቸውን ያገለሉት። ባይደን በ social media ገጻቸው ላይ ባሰራጩት ደብዳቤ ላይ የአሜሪካ ፕሬዚዳንት ሆነው ማገልገላቸው የህይወት ዘመናቸው ትልቁ ክብር መሆኑን ገልጸዋል። ባይደን ምክትላቸውን ካማላ ሃሪስን ድንቅ አጋር በማለት ያወደሷቸው ሲሆን ሃሪስ በእርሳቸው ቦታ ለፕሬዚዳንትነት እንዲቀርቡ እንደሚፈልጉ አሳውቀዋል። ባይደን በመግለጫቸው ላይ እምነቱን ለጣለብኝ ለአሜሪካ ሕዝብ ልባዊ ምስጋናዬን አቀርባለሁ በማለት ዛሬም ሆነ ሁልጊዜ አሜሪካውያን ከተባበሩ ምንም ነገር ማድረግ አያቅታቸውም ብዬ አምናለሁ። እኛ የተባበሩት የአሜሪካ ግዛቶች United States of America መሆናችንን ብቻ ማስታወስ ነው ያለብን ሲሉ አሳስበዋል። አሁን ከምርጫው ለመውጣት መወሰናቸውን በተመለከተ በሚቀጥለው ሳምንት ለአሜሪካ ሕዝብ ንግግር እንዲያደርጉም ባይደን ከቀናት በፊት በኮቪድ መያዛቸው ከተረጋገጠ በኋላ መኖሪያ ቤታቸው ወደሚገኝበት ዴላዋር ግዛት ሄደው የነበረ ሲሆን ነገር ግን አርብ ዕለት ደግሞ በሚቀጥለው ሳምንት ወደ ምርጫ ዘመቻውን ለመመለስ እየተዘጋጁ መሆናቸውን ገልጸዋል። ከተለያዩ ወገኖች ከምርጫው እንዲወጡ ጫና ሲደረግባቸው የሰነበቱት ባይደን ከአንድ ሳምንት በፊት ከምርጫው የሚያስወጣቸውን ሁሉም ማድረግ የሚችለው ጌታ ብቻ ነው ሲሉ እንደነበር የሚታወስ ነው። ኋላ ላይ ግን የጤና እክል ከገጠማቸው ከውድድሩ መውጣት ሊያስቡ እንደሚችሉ ገልጸዋል። እርጅና የተጫናቸው የ81 ዓመቱ አዛውንት ፕሬዚዳንት ባይደን በቀጣይ ምርጫ ዴሞክራቶችን ወክለው እንዲቀርቡ ከፓርቲ አባሎቻቸው ተደጋጋሚ ጥሪዎች ሲቀርብላቸው መቆየቱ ይታወቃል። ቃላቶችን በአግባቡ ሰካክተው ሀሳባቸውን ለመግለጽ ሲቸገሩ የሚታዩት ጆ ባይደን ምንም እንኳ ከምርጫው ራሳቸውን እንዲያገሉ ተደጋጋሚ ጥሪ ቢቀርብላቸው ህዳር 2017 በሚደረገው ምርጫ የፓርቲያቸው ፕሬዚዳንታዊ እጩ ሆነው ከመሳተፍ ወደ ኋላ እንደማይሉ ሲገልጹ ነበር። የቀድሞ ፕሬዚዳንት ባራክ ኦባማ፣ የቬርሞንት ግዛት ዴሞክራት ሴናተር ፒተር ዌልች፣ ለዲሞክራቶች ከፍተኛ ገንዘብ ከሚለግሱት መካከል አንዱ የሆነው እውቁ የሆሊውድ ተዋናይ ጆርጅ ክሉኒ እንዲሁ ባይደን ምርጫው ይቅርቦት ሲሉ ነበር። አሁን ባይደን ከተለያየ አቅጣጫ ሲቀርብባቸው የነበረውን ጫና ተቀብለው የምርጫ ዘመቻቸውን ማቋረጣቸውን አስታውቀዋል። ዴሞክራቶች በቀጣይ በነሐሴ ወር አጠቃላይ ስብሰባ የሚያደርጉ ሲሆን ባይደንን የሚተካ እጩ በዚሁ ወቅት ለማሳወቅ ፓርቲያቸውን በመወከል ከዶናልድ ትራምፕ ጋር የሚፎካከር እጩ ያቀርባሉ። አሜሪካዊ ፖለቲከኛ ቦብ ሜንዴዝ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ መቀበላቸው ተገለጸ። ፖለቲከኛውና ባለቤቱ ላይ በተደረገ ምርመራ በመጨረሻም በበርካታ ወንጀሎች ጥፋተኛ ብሏቸዋል። ቦብ ሜንዴዝ ባለፉት 40 ዓመታት ውስጥ በአሜሪካ ፖለቲካ ውስጥ ንቁ ተሳታፊ የነበሩ ሲሆን አሁን ላይ የሀገሪቱ ሕግ አውጪ ምክር ቤት ውስጥ የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ ናቸው። የዘር ሀረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲውን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒውጀርሲን ዩኒየን ሲቲን በከንቲባነት አገልግለዋል። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ አድርገዋል ተብሏል። እንደ አሜሪካ ድምፅ ዘገባ ከሆነ ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸውም አይዘነጋም። በዋሽንግተን በተደረጉ ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋሟ መጽናቷን በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስተር መግለጫ ወጥቶም ነበር። የታላቁ ህዳሴ ግድብ 13 የግንባታ ዓመታት ጉዞ አሜሪካ ይህን ጫና በኢትዮጵያ ላይ እንድታደርስ እኚህ ፖለቲከኛ ቦብ ሜንዴዝ ከግብጽ ጉቦ በመቀበል በሀገራቸው መንግስት ላይ ጫና አድርሰዋል በሚል በተከሰሱበት ወንጀል ጥፋተኛ መሆናቸው ተገልጿል። ፖለቲከኛውና ባለቤታቸው ናንሲ ሜንዴዝ በሌሎች የሙስና ወንጀሎችም ጥፋተኛ እንደሆኑ ሲገለጽ የፊታችን ጥቅምት ወር ላይ ለፍርድ ውሳኔው ተቀጥረዋል። ምንም አይነት ወንጀል አልሰራሁም የሚሉት ቦብ ሜንዴዝ በፍርድ ቤት ጥፋተኛ መባላቸውን ተከትሎ ራሳቸውን ከስልጣን እንዲያገሉ ጫና እየተደረገባቸው ይገኛል።